ትላላችኋል? ሰማላችኋል? አዎ፣ እኔ እንግዲህ ከአዲስ አበባ ነው የመጣሁት። ጋዜጠኛ ነኝ። ተስፋ እባላለሁ። እዛ ጋር አትረብሿ። የረበሸ ሰው ይዤው ነው በዚሁ የሚሄድ። እና አዲስ አበባ እያለንም አዎ ሸዋስር ትምህርት ቤት ትልቅ ትምህርት ቤት ነው፣ ግን አሁን ተማሪዎች ተቸግረዋል። ትምህርት ቤቱ ጥሩ አይደለም፣ መታደስ አለበት፣ አዳዲስ ክፍሎች መሰራት አለበት ሲሉ እስኪ ልየው ብዬ መጣሁኝ። እና አሁን ደግሞ እዚህ ጋር ሳበር አሁን ይሄ ቅድም ወፍ ነው ወይ ሲል የነበረ፣ ሄሊኮፕተር ነው ሲል የነበረ አለ። ድሮን ይባላል፣ ካሜራ ነው። እኔ ትላንትና እዚህ ጋር ጉንችሬ ታውቁታላችሁ፣ የምታውቁታላችሁ። ጉንችሬ ነው የተማርኩት እና እንደናንተው ነው የተማርኩት። እንደዚህ አፈር ለብሼ ምናምን ውሃ እየጠማኝ ምናምን። ከዛ ግን ምን ሆነ፣ ተማርኩኝና ጨረስኩ። አሁን ስለተማርኩ ምን ማድረግ ቻልኩ? ይሄንን ማብረር ቻልኩ። ይሄንን ያልተማረ ሰው ግን ምን ይመስለዋል? ወፍ ይመስለዋል ወይ ሰይጣን መስሎት ይሮጣል አይደል? ስትማሩ ሁሉ ነገር ታውቁታላችሁ። ዛሬ ስትደክሙ አሁን ይሄ ትምህርት ቤት አይመችም አይደለ? የሆነ ቦታ አቧራ ምናምን አለ። በቃ ይሁን። እኛ አቧራ ራሳችን ጠርገን ነው የተማርነው። እኔም እንደዛ ስማር አሁን እዚህ ጋር ያለሁበት ቦታ ለመድረስ ግን ያንን አቧራ መታገስ አለብኝ። ረጅም መንገድ በፀሐይ ትሄዳላችሁ፣ እሱን መታገስ አለባችሁ። ሊርባችሁ ይችላል፣ ሊጠማችሁ ይችላል። እሱን ትታገሳላችሁ። ካለበለዛ ግን ይሄ መንገድ ይሰለቸውና ሰው አትረብሽ አንተ፣ ይሄ መንገድ ይሰለቸውና መማር ምን ያደርጋል ብሎ በእኛ ጊዜም የነበሩ ልጆች አሉ። አዲስ አበባ ሄደው ሊስትሮ ሱቅ ምናምን ይሰሩና አሁንም ስናገኛቸው አለመማራችን እኮ ያኔ ይላሉ። ስለዚህ እናንተም ይሄ መንገድ አሰለቸን ብላችሁ ከትምህርት መቼም እንዳትርቁ። ስትማሩ ነው ሁሉም ነገር የሚታወቀው። ይህን ቴክኖሎጂ አሁን ይህን ፈጠራ ማብረር ትንሽ እውቀት ነው። እናንተ ደግሞ እንድትሰሩት ነው መማር ያለባችሁ። ይህንን እንድትፈጥሩት በቃ የሆነ ሰው ነው ይህንንም ነገር የፈጠረው። ከምን አይቶ? ከአሞራ አይቶ ለምን እንደ አሞራ የሚበር ካሜራ አይሰራም ብሎ ማለት ነው። ስለዚህ አሁንም ትምህርት ቤታችሁ እንታገላለን። ከዚህ በፊት የተማሩ ታላላቆቻችሁ አሉ። እነሱ እንዲያዩት ትምህርት ቤታችሁ ላይ የሚጎሉ ነገሮች እንዲሰሩ እናደርጋለን። እናንተም ግን ጎበዝ ሆናችሁ ትምህርት ቤቱ ማስጠራት አለባችሁ። እዚህ ጋር ባለው በሚጎላችሁ ነገር አለመሰላቸት አለባችሁ። እሺ፣ እኛ እናንተ ያለፋችሁትን በሙሉ ከእናንተ በላይ እኔም አልፌዋለሁ። አቧራ ጠጥተናል እንዳለ ምንም ግድግዳ በሌለው፣ እንደውም እናንተ ጋር ብሎኬትም አለ። እንደውም እኛ እንደውም ግድግዳ በሌለው ትምህርት ቤት ሁላ ተምረናል። ግን ዛሬ ታግሳችሁ ስትማሩ ነው ትልቅ ደረጃ የምትደርሱት። እዚያው የምትማሩ ሊስትሮ ለመሆን አይደለም፣ ሱቅ ውስጥ ለመስራት አይደለም። በቃ የተማረ ሰው የሚሰራው ትልቅ ስራ ለመስራት ነው። ስለዚህ ለዛ በርቱ። አሁን ይህንን ቪዲዮ ዓለም ላይ ያሉ የወሸዋ ስር ትምህርት ቤት ተማሪዎች በሙሉ የቀድሞ ተማሪዎች እያዩ ነው። የወሸዋ ስር ትምህርት ቤት ተማሪዎች ብቻ አይደለም፣ ሌሎችም ሰዎች የምታዩ በሙሉ ወሸዋ ስር እነሞር ላይ እጅግ በጣም ትልቅ ስም ካላቸው ቀደምት ትምህርት ቤቶች መካከል ነው። አሁን ግን ምንም አስታዋሽ እንደሌለው ሆኖ ክፍሎቹ እንደዚህ በሆኑበት ሁኔታ ነው ይህን ሁሉ ተማሪ እያስተማረ ያለው። እንኳን እንዲህ ባልተመቻቸ ሁኔታ ይቅርና በተመቻቸ የትምህርት ስርዓትም ውስጥ አሁን ባለው ሁኔታ ተማሪዎች ከፍ ወዳለው level እየወጡ አይደለም፣ እየወደቁ ያሉበት ሁኔታ ነው። ስለዚህ ሁሉም ተረባርቦ ይሄን ትምህርት ቤት በቀጣይ ዓመታት ከመዘጋት በጋራ ልንታደገው ይገባል ብዬ ያው በእነሱ ፊት ነው መልእክቴን የማስተላልፈው። አመሰግናለሁ። ስላዳመጣችሁኝ አመሰግናለሁ።